ኸይር ፈላጊ፣ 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 ኸይር ፈላጊ።
ቢስሚላህ ራህማን ራሒም። የምንወዳችሁ ተመልካቾቻችን፣ እንግዲህ አላሁ ስብሓነሁ ወተዓላ ዓለማችንን እያሸበረ እያስጨነቀ ከእለት ተዕለት የበርካቶችን ዜና እረፍት እያስደመጠ የሚገኘውን ይህንን በላ፣ ይህንን በጣም አደገኛ የሆነ ነገር እንዲያነሳልን እንግዲህ አስቀድሜ ዱዓ እንድታደርጉ በያላችሁበት መልእክቴን ማስተላለፍ እፈልጋለሁኝ። ከዛ በማስከተል ሁላችንም እንግዲህ በሰው ልጅ አቅም የሚቻለውን ለመሞከር ደፋ ቀና እያልን ነው በምንገኝባቸው አካባቢዎች ሁሉ። በተለይ እንደ ሙስሊም ደግሞ ነገሩን ትንሽ ጠጋ አድርገን ለማሰብ ስንሞክር አሁን የምንገኘው ወርሃ ሻዕባን ላይ ነው። እንግዲህ ከተወሰኑ ቀናት በኋላ፣ ሳምንታት በኋላ ታላቁ ተናፋቂው ረመዳን ይመጣል። በዚህ ወር ውስጥ እንዲህ አይነት ፈተናዎች ጋር ይህን በጣም አስከፊ የሆነ ጊዜ ለማሳለፍ የሚቸገሩ በርካቶች በየቤታቸው፣ በጣም ደግሞ ብዙዎች በየጎዳናው እንደሚኖሩ ከእናንተ የተሰወረ አይደለም። ስለዚህ ሁላችንም በአቅማችን like ጉዳዩ በጣም አሳሳቢ የሆነ ሲመጣ፣ ምናልባት የተለያዩ rumor ኦችን ስንሰማ፣ ስጋቶች እያየሉ ሲመጡ ለተወሰኑ ቀናት የሚሆኑ ነገሮችን ቤት ሁላችንም ወደ ቤታችን እንግዲህ ወደ ማጀታችን ለማከማቸት ለማስቀመጥ እንደሞከርን አስባለሁኝ። እኔም አድርጌዋለሁኝ። ነገር ግን ይህንን ማድረግ የማይችሉ በጣም በርካታ ወገኖቻችን በየቤቱ በየጎዳናው ላይ ይገኛሉና ለነሱም እኛ ነን ልንደርስላቸው የሚገባው። ስለዚህ ይህንን በማስመልከት ከተለያዩ ወንድሞቻችን ጋር እየተመካከርን ነው የምንገኘው። በዚህ በጊዜያዊነት በተውፊቅ ፍልውሃ መስጊድ፣ አሁን በምንገኝበት መስጊድ ውስጥ ከተዓውን አለል ቢር ወጣቶች ወይም ደግሞ እድር አስተባባሪዎች ጋር በመቀናጀት የተለያዩ የተዘጋጁ ምግቦችን፣ ረመዳን ማፍጠሪያ የሚሆኑ ነገሮችን፣ እንግዲህ የንጽህና መጠበቂያ እቃዎችን ጨምሮ በምትችሉት አቅምና ባላችሁ ሁሉ በመተጋገዝ ኢንሻአላህ ለወገኖቻችን አለንላችሁ ልንላቸው ይገባል። ስለዚህ ሁላችንም እንደየአቅማችን በምንችለው ሁሉ ይህንን የተቀደሰ ተልእኮ ለማስፈጸም ዛሬ ነገ ሳንል እንግዲህ ካምፔኑን ወይም ደግሞ ዘመቻውን መቀላቀል ይኖርብናል። ፍልውሃ መስጂድ የዛሬ ዓመት እንደምታስታውሱት በተለያየ ሁኔታዎች ውስጥ እንግዲህ ወደ መፈናቀል፣ በተለይ የውስጥ መፈናቀል ላይ ከፍተኛ ጉዳት ደርሶባቸው የነበሩ፣ በተለይ አዲስ አበባ ዙሪያ ላይ ሰፍረው ለነበሩ ወገኖቻችን በጣም ደስ የሚል እገዛና ትብብር ሲከናወን እንደቆየ ሁላችንም እናስታውሳለን። ዘንድሮም በተመሳሳይ ያንኑ ነው ምን ደግሞ በእርግጥ ይሄኛው ዙር ትንሽ በተለየ ሁኔታ ወደ የምንመገባቸውን ብቻ ሳይሆን የግል ንጽህና መጠበቂያዎቻችንም ጭምር በስፋት የምንፈልግበት ነው። ጎዳና አካባቢ ለሚገኙ ወንድምና እህቶቻችን ያልበሰሉ ነገሮችን ከማቅረብ ይልቅ የበሰሉ ነገሮችን፣ just በፋብሪካ የተዘጋጁ ነገሮችን መጠቀም አስፈላጊ ሊሆን ስለሚችል ከዱቄት ይልቅ እንደዚህ እንደ ብስኩት አይነት ነገር ያለቀላቸውን ምግቦች በማቅረብ ኢንሻአላህ እገዛውን እንደምትተባበሩን ተስፋ እናደርጋለን። እነዚህ አይነት የመከራ ቀናት ሲገጥሙን ሁልጊዜም እንደምናደርገው በህብረትና በጋራ ቆመን እናልፋቸዋለን። አላሁ ስብሓነሁ ወተዓላ እንግዲህ ይህንን ፈተና፣ ይህንን በጣም አስከፊ የሆነ ነገር እንዲያነሳልን አሁንም በድጋሚ ዱዓ እናደርግ እላለሁኝ። እግረ መንገድ ከዚሁ ከቫይረሱ ጋር በተገናኘ ተጨማሪ መልእክት ማስተላለፍ ያስፈልጋል። ምናልባት ሀበሾች ስለሆንን ወይም ደግሞ ጥቁሮች ስለሆንን አይነካንም የሚል የተሳሳተ ግንዛቤ እንዳለ እየሰማን ነው። ይህንን ሀቂቃ ማዋጋት ያስፈልጋል። የዛሬ 100 ዓመት ወደኋላ ወይም 101 ዓመት አካባቢ 911 ላይ የሚታወቅ ነው። ከ40 ሺህ በላይ የሚቆጠሩ የአዲስ አበባ እንግዲህ ነዋሪዎች እንዳለቁ እናውቃለን። ሀታ የሚቀብራቸው ሰው እንዳልነበረም ታሪክ ድርሳናት ላይ ተጽፎ ነው የሚገኘው። ስለዚህ እኛ ማንም አይደለንም፣ የተለየን ሰዎች አይደለንም። የሚመጣ ዓለም ላይ የተከሰተ ነገር እኛን ላይነካ የሚችልበት ምንም ምክንያት አይኖርም። መጠንቀቅ ካለብን መጠንቀቅ አለብን። ከጤና ባለሙያዎች የሚሰጥን ትምህርት፣ ከሃይማኖት አባቶች የሚሰጥን የማስጠንቀቂያ መልእክት በአግባቡ በመከወን ኢንሻአላህ ከዚህ በጣም አደገኛ ከሆነ ነገር ራሳችንንና ወገኖቻችንን እንጠብቅ የሚለው መልእክት ለማስተላለፍ እወዳለሁኝ። ተያይዘን እኒህን የመከራ ቀናት ኢንሻአላህ እናልፋቸዋለን። አላሁ ስብሓነሁ ወተዓላ ይታረቀን። ወጀዛኩም ላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።